ሰላም፣ እንዴት ናችሁ? አላዛር ሱፋ ነኝ በህይወት ምክር። ዛሬም በአንድ ርዕሰ ጉዳይ ላይ አተኩረን የተወሰነ የምክር ሀሳቦችን እንለዋወጣለን። አብራችሁ እንድትቆዩ መልእክታችን ነው። አመሰግናለሁ። እሺ፣ ዛሬ የምናነሳው ስለ ስኬት ይሆናል። የስኬት ምንነትን፣ አስፈላጊነትንና አንድ ሰው እንዴት ወደ ስኬት መድረስ እንደሚችል የሚያነሱ ነጥቦችን እናነሳለን። በጣም ጥሩ ነጥቦችን እንደምናገኝባቸው ተስፋ አድርጋለሁ። ዛሬ ከስኬት ምንነት ስናነሳ በመጀመሪያ ስኬት ምንድን ነው እንላለን። የተለያየ አይነት ትርጉም ይሰጡታል ሰዎች። እኛ ግን በዋናነት ልናተኩርበት የምንፈልገው ነገር እኛን እንዴት ውጤታማ ያደርገናል የሚለው ጉዳይ ላይ ይሆናል። ስኬት ማለት አንድ ሰው ያቀደውን፣ ያሰበውን፣ ያለመውን ነገር ከግብ ማድረስ ወይ ደግሞ ወዛ ደረጃ ያሰበውን ዓላማ፣ ያሰበውን እቅዱን ማሳካት መቻሉ ነው እና እንዲህ አድርገው የሚተረጉሙት አሉ። ያልታቀደ እቅድ ግን፣ ያላሰብነው ነገር ግን ድንገት የሚሆነው ነገር ምናልባት እንደ ስኬትም ላይታይ ይችላል። ስለዚህ ስኬት ማለት የምናስባቸው፣ ዓላማ አድርገን የያዝናቸውና በእቅድ ልንደርስባቸዋለን ብለን ዓላማችንን ለማሳካት የምንሄድባቸው መንገዶች፣ ሄደን ሄደን የምንደርስበት መንገድ ነው ስኬት። እና ብዙ ሰዎች ስኬታማ የሆነ ህይወትን ይፈልጋሉ። በዛ ህይወት መኖር በጣም ይመኛሉ። ስለዚህ ዛሬም ልናነሳ የወደድነው ስኬትን ከዚህ አንጻር ነው። በድጋሚ አብራችሁን እንድትቆዩ ጋብዛለሁ። Like፣ subscribe እና share ማድረግ አትርሱ። አመሰግናለሁ። በመቀጠል የምናነሳው የስኬት ቁልፍ የሚባሉ ጉዳዮችን ይሆናል። ምንድን ናቸው እነዚህ የስኬት ቁልፍ ጉዳዮች የሚባሉት? እንመለከታቸዋለን። አንደኛውና የመጀመሪያው የምንፈልገውን፣ ልንደርስበት የምንችለውን እና የምንፈልገውን ጉዳይ ለይቶ ማስቀመጥ ነው። ብዙዎቻችን ወደፊት ምን እንደምንሆን ስንጠየቅ ወይ ምን እንደምንሆን ወይም ምን መሆን እንደምንፈልግ፣ ከ10 ዓመት በኋላ፣ ከ15 ዓመት በኋላ፣ ከ20 ዓመት በኋላ ምን ደረጃ ላይ መድረስ እንደምንፈልግ ስንጠየቅ ብዙዎቻችን መሆን የምፈልገውን አናውቀውም ነው ምንለው። ይሄ ምን አይነት ችግር ያመጣል? አንድ ሰው ወዴት እንደሚሄድ ካላወቀ ወዴት እንደሚደርስም አያውቅም ማለት ነው። ስለዚህ ትኩረት አድርገን የምንሰራበት፣ ሁልጊዜ የምንጋደልበት፣ የምንታገልበት አንድ የሆነ ዓላማ ወይም ራዕይ ሊኖረን ይገባል። ያን ራዕያችንን ለማሳካት መሄድ ስለምንችል ከፊታችን የተቀመጠ ነገር ካለ ወይም ያስቀመጥነው አንድ vision ወይ ደግሞ ህልም ካለን እዛ ጋር ለመድረስ ስንል ብዙ መከራዎችን፣ ችግሮችን አልፈን መሄድ እንችላለን። ስለዚህ የመጀመሪያው ቁልፍ ጉዳይ ወደፊት ምን መሆን ነው የምፈልገው፣ ምን ነገር ላይ ነው መድረስ የምፈልገው የሚለውን ለይቶ ማስቀመጥ ነው። ይህንን እንዴት ማግኘት እንችላለን ካልን ሁላችንም ቀለል ያሉ መንገዶችን በመጠቀም ልንተገብርባቸው የምንችላቸውን ነገሮች ከዚህ በኋላ ልጠቁማችሁ። በመጀመሪያ የምንወደውን፣ ወደፊት መሆን የምንፈልገውን ነገር ቁጭ ብለን 20 የምንወዳቸውን ነገሮች መጻፍ ነው። ብዙ ሳይንቲስቶችም የሚመክሩት 20 ወይም 21 የምትወዳቸውን ነገሮች ጻፍ፣ ወይም ወደፊት ብሆን ደስ ይለኛል የምትላቸውን ጉዳዮች። ከ20ው ደግሞ መርጠህ 10ሩን አስቀምጣቸው፣ ከ10 ደግሞ ወደ ሶስት ና፣ ከሶስት ወደ አንድ ማምጣት ትችላለህ ይላሉ። ስለዚህ በዚህ መንገድ ተጠቅመን በጣም የምንፈልገውን፣ ወደፊት ልንሆን ልንኖርበት የምንፈልገውን ህይወት ማስቀመጥ ይኖርብናል። ይህ ሲባል ከቤት አንጻር፣ ከመኪና፣ ከትምህርት፣ ከመንፈሳዊውም ዓለም ልናስቀምጣቸው የምንችላቸው ነገሮች ሊሆኑ ይችላሉ በየትኛውም መልኩ። ነገር ግን ማሰብ፣ የምንወደውን የምንፈልገውን ነገር መለየትና በእሱ ላይ ለመስራት ዝግጁ ሆኖ የመጀመሪያውን ንድፍ መስራት ያስፈልጋል። የመጀመሪያው ቁልፍ ጉዳይ ይሄ ነው። በሁለተኝነት የምናነሳው ወይም በሁለተኛ ደረጃ የምናነሳው ጉዳይ ምንድን ነው? አንድ ሰው እንግዲህ የሚደርስበት ወይም መድረስ የሚፈልግበትን የዛሬ 5 ዓመት፣ 20 ዓመት እዚህ ቦታ መድረስ እፈልጋለሁ፣ ወደፊት በህይወቴ እዚህ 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 ነገሮች ላይ መድረስ እፈልጋለሁ፣ ከዛ ባለፈ እንዲህ አይነት ህይወት መኖር እፈልጋለሁ ብሎ ከለየ በኋላ ቀጣዩ ነገር ወደዛ የሚያስኬዱትን መንገዶች ለይቶ ማግኘት ነው። እንዴት ነው አንድ ሰው ወደዛ ወደሚፈልገው ደረጃ ሊደርስ የሚችለው የሚለውን ስንመለከት ቀደም ሲል ብዬ እንዳነሳሁት እዛ የሚያደርሰው መንገድ ላይ መቆም ይጠበቅበታል። ብዙዎቻችን ትኩረት የማናደርገው ነገር የምንፈልገው ነገር ሌላ ነው፣ የምናደርገው ነገር ወይም የቆምንበት መንገድ ሌላ ነው። ይሄ ምን ማለት ነው? ለምሳሌ አንድ ሰው የ medical doctor መሆን ቢፈልግ እየተማረ ያለው engineering ከሆነ ሁለቱ አብሮ ሊያደርሰው፣ ሊገናኝ፣ ሊቀጥል የሚችል ነገር አይደለም። ያ ሰው በትክክል የሚፈልገው መንገድ ላይ አይደለም ማለት ነው። ወደሚፈልገው ነገር የሚያደርሰው መንገድ ላይ፣ ወደሚፈልገው ነገር ላይ የሚያደርሰውን መንገድ ከመጠቀም አንጻር በጣም ችግር ይገጥመዋል። ምክንያቱም የምንፈልገውን ነገር የሚያደርሰን መንገድ ላይ መቆም ማለት ምን ማለት ነው? በሱ ጉዳይ ማንበብ፣ በሱ ጉዳይ መስራት፣ በሱ ጉዳይ ከባለሙያዎች ጋር መመካከር፣ በዛ በምንወደው ጉዳይ ላይ አብዝቶ ማንበብ፣ ማጥናት፣ መመራመር ማለት ነው። እነዚህን ነገሮች በምናደርግበት ሰዓት በጣም skill ኣችን እያደገ ይመጣል። ወደምንፈልገው ደረጃ ወደምንፈልገው ነገር እየተጠጋን እንመጣለን። ሊኖረን ስለምንፈልገው ነገር ደግሞ ካነሳን የምንመኘውን ህይወት ለማግኘት ማድረግ ያለብንን መክፈል ያለብንን መስዋዕት መክፈል ማለት ነው። ለምሳሌ አንድ ሰው ጥሩ ቤት እንዲኖረው ከፈለገ ጥሩ ቤት ሊያገኝበት የሚችልበትን መንገድ ሁሉ መቀየስ አለበት። አንድ ሰው ጥሩ ኑሮ ወይም ጥሩ ትዳር እንዲኖረው ከፈለገ ጥሩ ትዳር እንዲኖረው የሚያደርጉት መንገዶች ላይ መቆም ይጠበቅበታል። ያንን እያልኩኝ ነው። ስለዚህ አንድ ሰው ሊደርስበት የሚፈልግበት ራዕዩን ወይ ዓላማውን ወይ ሄጄ ማሳካት የምፈልገው ነገር ይሄ ነው ብሎ ካስቀመጠ በኋላ በትክክል ያ የያዘው ነገር ደግሞ እዛ ደረጃ ላይ ያደርሰኛል የሚለው ማወቅ አለበት። ስለዚህ በዛ ጉዳይ መማር፣ በዛ ጉዳይ መስራት፣ በዛ ጉዳይ መመካከር፣ በዛ ጉዳይ ላይ ጠንክሮ ማጥናት፣ ሌሎችም ነገሮችን የሚያደርሱንን ነገሮችን ማድረግ ነው። ስለዚህ በሁለተኛ ደረጃ ምን አልኳችሁ? እዛ የሚያደርሰን መንገድ ላይ መቆም፣ መቆም ብቻ አይደለም መራመድ፣ መሄድ ያስፈልጋል። እሺ፣ በሶስተኛ ደረጃ የምናነሳው ጽናት ነው። አንድ ሰው ዓላማውን ወይ ራዕዩን ለማሳካት በትክክል የሚፈልገውን ነገር ከለየ በኋላ ቀጣይ የሚሆነው ቀደም ሲልም እንዳነሳ ነው በዛ የሚያደርሰው መንገድ ላይ መቆሙ ነው። ሶስተኛው ነጥብ ጽናት ነው። ምንም ነገር ያለ ጽናት አይሳካም። ብዙ ሰዎች፣ በጣም ታላላቅ ሰዎች፣ በጣም የምታከብሯቸው ሰዎች፣ በጣም የምትወዷቸው ሰዎች ወይም በትልልቅ ደረጃ የደረሱ ሰዎች እነሱ እኛ የማናቀው ትግል፣ እኛ የማናቀው challenge ኦችን ብዙ ተሸክመው፣ ብዙ ታግለው፣ ተደብቀው ብዙ የቤት ስራቸውን ሰርተው ነው ዛሬ ትልቅ ቦታ ደረሱ ብለን የምንናገርላቸው ሰዎች የደረሱት። ስለዚህ ምናልባት በ screen ስናያቸው፣ በተለያየ መድረኮች ላይ ስናያቸው ስኬታቸውን መጨረሻ ላይ ስለደረስንበት ነው እኛ ወይም ያንን የስኬት ደረጃቸውን ብቻ ስለምናውቀው ነው። ግን ከዛ በፊት ምንድን ነበር ያሳለፉት? እንዴት ነው የኖሩት? እንዴት ነው ወደዚህ ደረጃ የደረሱት? ቁጭ አድርጋችሁ ጠይቋቸው፣ አማክሯቸው። እንዴት ነው ወደዚህ step የደረሳችሁት በሏቸው፣ ይነግሯችኋል። ብዙ ችግር አልፈዋል፣ ብዙ መከራ አልፈዋል፣ ተበድረዋል፣ ተገፍተዋል፣ ተሰቃይተዋል፣ ተርበዋል፣ ተጠምተዋል፣ ሌላም ችግሮችን አልፈዋል። ምናልባትም ብዙ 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 የሚባሉ ሰዎች ላይ ባይደርስ የምንላቸው ችግሮች ሁሉ አልፈው ነው እዛ የሚደርሱት። ስለዚህ ከዚህ አንጻር ብዙ ችግሮችን ተሸክመን እስከ መጨረሻ ድረስ ዓላማዬን ራዕዬን ወይ ደግሞ ራዕዬን ማሳካት አለብኝ ወደምለው ደረጃ እስክደርስ ድረስ በጽኑ መታገል ያስፈልጋል። በጽናት የታገለ ሰው ወደሚፈልገው ደረጃ መድረሱ አይቀርም፣ በእርግጠኝነትም ይደርሳል። ስለዚህ ሶስቱን ነገሮች ከተገበርን የምንፈልገውን የስኬት ህይወት እንደምናገኝ እርግጠኛ ነኝ። ሁላችንም ልንሞክረው እንችላለን። አይደለም በረጅም ዓመት፣ በአጭር ቀን እንኳን ይህንን ማድረግ እፈልጋለሁ ብላችሁ ያሰባችሁት ነገር ላይ በትክክል እዛ ያንን ነገር ለማድረግ የሚያስችላችሁ ነገር ላይ መቆማችሁን እርግጠኛ ከሆናችሁ በኋላ ያለማቋረጥ ያለመድከም አድርጉት። በእርግጠኝነት ሁላችሁም ውጤታማ ትሆናላችሁ። በመጨረሻም የምናነሳቸው ነጥቦች ቢኖሩ አንድ ሰው ስኬታማ መሆን እንደሚችል መንገር ነው። ሁላችንም ስኬታማ መሆን እንችላለን። ስኬታማ እንዳንሆን የሚይዙን ብዙ ጉዳዮች እንዳሉ ሊሰማን ይችላል። ነገር ግን እመኑኝ ማንም ሰው ወደሚፈልገው ደረጃ ይደርሳል። ብዙዎቻችን የምናስባቸው ነገሮች እድሜ አልፈዋል፣ 40 ዓመቴ ሆኖኛል፣ ሌላም ሌላም ነገሮች ሊሆን ይችላል። ወይ ደግሞ 50 ዓመት ሞልቶኛል፣ ወይ 30 ሆኖኛል፣ ወይ ወጣትነትን እድሜ አልፌዋለሁ የሚል ምክንያት ይቀርባል። አንዳንዶችም እኔ ያለሁበት ሁኔታ ስኬታማ ህይወትን ለመምራት የሚያስችል አይደለም፣ በጣም ከድሃው ማህበረሰብ ነው የተወለድኩት የኖርኩት፣ ስለዚህ በጣም ብዙ ችግሮች አሉብኝ ሊል ይችላል። ከዛ ባሻገር ደግሞ የሚሰማኝ የሚያደምጠኝ የሚያግዘኝ ሰው የለም ሊል ይችላል። ሌላም ሌላም ምክንያቶች ይነሳሉ። እመኑኝ እነዚህ ሁሉ ምክንያቶች ግን እናንተ ጠንካራ ከሆናችሁ ይሳካል። እነዚህ ሁሉ ምክንያቶች ከእናንተ ጠንካራነት አይበልጥም። እናንተ በጽናት ከታገላችሁ ድረስ ወደ ትልቁ ደረጃ መድረሳችሁ በፍጹም አይቀርም። ስለዚህ በዋናነት ውስጣችሁ ልትፈጥሩት የሚገባው ነገር አለ። እሱም እችላለሁ የሚል ነው። ለምን እንደዚህ ትላለህ ካላችሁኝ በመጀመሪያ የተፈጠርንበትን ትልቁን ዓላማ መረዳት ያስፈልጋል። እኛን ፈጣሪ ወደዚች ምድር ሲያመጣን ከብዙ ዓላማና ብዙ ነገር መስራት እንድንችል አድርጎ ነው የፈጠረን። በጣም የተራቀቁ ብዙ ጉዳዮችን አይታችሁ ሊሆን ይችላል። እነዛ ነገሮች naturally እግዚአብሔር ወይም ፈጣሪያችን ለእኛ የሰጠን ጉዳዮች ናቸው።
ስለዚህ እችላለሁ በሉ። ምክንያቱም የሚችል ፍጡር ስለሆናችሁ እንድትችሉ ተደርጋችሁ እስከተፈጠራችሁ ድረስ አልችልም ማለት የለባችሁም። አንደኛውና የመጀመሪያው ያ ነው። ሁለተኛው ደግሞ ሌላው የቻለው እናንተ የማትችሉት ጉዳይ ለምን ሆነ? ሌላው የተሻለ ነገር እንዳለው ልታስቡ ትችላላችሁ። እንደዛ ግን አይደለም። ሁሉም የየራሱ የሆነ ድክመት፣ የየራሱ ጥንካሬ አለው። ስለዚህ ለእናንተም ጥሩ ጥሩ opportunity ዎች እንዳላችሁ አትርሱ። በጣም ጥሩ አጋጣሚዎችን መጠቀም እንደምትችሉም ከህይወታችሁ አጋጣሚዎች መዘንጋት የለብንም። ሁሉም የየራሱ ጥንካሬ የየራሱ ድካም አለውም እንዳልነው ሁሉ በዛ ላይ ተመርኩዘን ደግሞ ጥሩ ደረጃ ላይ ልንደርስ እንችላለን ማለት ነው። ከዚህ ጋር በተገናኘ አንድ ሰው እንዲሁ ያጫወተኝን ነገር ላካፍላችሁ። ምንድን ነው ያለኝ? በጣም ስኬታማ ሰው መሆን እፈልጋለሁ፣ ውጤታማ ሰው መሆን እፈልጋለሁ፣ ግን አልቻልኩም። በጣም በጓደኞቼ ስኬት እቀናለሁ፣ ስለ ጓደኞቼ ስኬት አስባለሁ። እነሱ ከቀን ወደ ቀን ጥሩ ነገር ደረጃ ላይ እየደረሱ እንደሆነ ይሰማኛል። ሁልጊዜ እነሱን እያሰብኩኝ በውስጤ በጣም እበሳጫለሁ፣ አዝናለሁ። የራሴ የሆነ ነገር ግን የለኝም። እኔ ሁሌ ባለሁበት ነው ያለሁት እና ከዚህ የተነሳ በእነሱ ላይ መቅናት አልፎ ተርፎም በጣም መጨነቅ ጀምሬያለሁ። ይሄ ነገራቸው ወዴት የእነሱ ህይወት ለውጥ በመጣ ቁጥር የራሴን ህይወት ከማሻሻል ይልቅ የእነሱ ህይወት ላይ ተጽዕኖ መፍጠርም ጀምሬያለሁ እና ምንድን ነው ማድረግ ያለብኝ የሚል ሀሳብ አካፍሎኝ ነበረ። እንዲህ አይነት case ኦች የሚመጡት ከምን ይመስላችኋል? የራሳችን ጉዳዮች ሳይኖረን ሲቀር ነው። የራሳችን የምንሞትለት የምንኖርለት የራሳችንና የራሳችን የሆነው ብቻ ጉዳይ ሳይኖረን ሲቀር ስለ ሰዎች ስኬት ብቻ ማሰብ እንጀምራለን። የሰዎችን ዓላማ ብቻ እየተመለከትን ስለ ራሳችን ዓላማና ሀሳብ ተገቢውን ቦታና ክብር ሳንሰጥ እንቀርና መጨረሻ ላይ በሰዎች ስንበለጥ የተሻለ ደረጃ እየደረሱ ሲመጡ ይልቁንስ ሰዎችን positively ከመርዳት ከማገዝ ይልቅ ጭራሽ የሰዎች ተቃዋሚ ሆነን እንገኛለን። ይሄ የሚሆነው በዋናነት የራሳችን ጉዳይ ያለመፍጠራችን ነው። የራሳችን ራዕይ የራሳችን ዓላማ ካለን ጊዜያችን እሱ ላይ ነው የሚወጣው፣ ጉልበታችን እሱ ላይ ነው የሚወጣው፣ ስኬታችን፣ ትኩረታችን ሁሉ እሱ ላይ ብቻ ነው የሚሆነው። እንደዛ ሲሆን በጣም ወደ ተሻለ ደረጃ እንደርሳለን። የማንም ጉዳይ የእኛ ጉዳይ አይሆንም። ስለዚህ በህይወታችሁ የሚገጥሙት ካጠገባችሁ ያሉ ሰዎች ወደ ተሻለ ደረጃ ሲደርሱ እያያችሁ በጣም ሰዎቹን ጓደኞቻችሁም ሊሆን ይችላሉ፣ በአቅራቢያችሁ ያሉ ሰዎችን ይበልጥ ልታበረቷቸው ጥሩ ነው ያላችሁበት ደረጃ እያላችሁ ልትገፏቸው፣ ልታበረታቷቸው ይገባል። እናንተንም በአንጻሩ የሚያበረታታችሁ ሰው እንዲኖርም ያደርጋል። ይሄ ጥቅም አለው። ነገር ግን አሁንም ግን ማስጠነቀቃችሁ ነገር ትኩረታችሁ የራሳችሁ ጉዳይ ላይ እንዲሆን መስራት ይጠበቅባችኋል። ራዕይ ካላችሁ በዛ ላይም ለመሄድ እና ለማሳካት የምትችሉና የምትሰሩ ከሆነ የማንም ጉዳይ ለእናንተ ጉዳዮች አይሆንም። ስለዚህ እችላለሁ በሉ፣ ዓላማችሁን ለዩ፣ እሱ ላይም ያለማቋረጥ ስሩ። አንድ አጠር ያለ ታሪክ ልንገራችሁ። ሁለት አይነ ስውሮች ዋሽንት ይነፉ ነበረ። አንዱ በምን ይታወቃል? ሁሌ ዋሽንት ሲነፋ ዝናብ ይዘንባል እና ብዙ ሰዎች ያንን ዋሽንት የሚነፋውን አይነ ስውር ምን ብለው ይጠሩት ነበረ? ዋሽንት ሲነፋ ዝናብ የሚዘንብለት ባለ ዋሽንት ብለው ይጠሩት ነበረ። ያ ዋሽንት የሚነፋው ሰው አንድ ሰው ቀረበና እንዴት ነው ግን ይህንን ልዩ ጸጋ ይህንን ልዩ ነገር ያገኘኸው? ዋሽንት በምትነፋበት ጊዜ ዝናብ ከሰማይ ይዘንባል አለው። በዚህ ጊዜ የመለሰለት ነገር የሚያስደንቅ ነው። ምን አለው መሰላችሁ? አይ እኔ ዋሽንት ስነፋ አይደለም ዝናቡ የሚዘንበው፣ እኔ በጽናት ያለማቋረጥ እና ያለመሰልቸት ዝናብ እስኪዘንብ ድረስ ዋሽንት ስለምነፋ ነው አለ። ስለዚህ በዚህ አግባብ እኛም ከዚህ ሰው ተምረን በጣም ጠንካሮችንን እስከ መጨረሻው ድረስ በጽናት እስከታገልን ድረስ ዓላማችንን እስካረሳን ድረስ እንደርስበታለን የምንለውን ነገር ማለት ነው እና ሁልጊዜ ከእሱ ጋር የተገናኙ ጉዳዮችን ጊዜ ባለማጥፋት ትኩረታችንን ሁሉ እዛ ላይ አድርገን ከሰራን በእርግጠኝነት ውጤታማ እንሆናለን። የተሻለ ደረጃም ላይ እንደርሳለን። በጣም ትንንሽ ጉዳዮችን ለምሳሌ በህይወታችሁ ቀለል ያሉ ለምሳሌ ከንባብ ጋር የተገናኘ ሊሆን ይችላል። አንድ ሰው የንባብ ህይወት በህይወቱ እንዲፈጠርለት ከፈለገ አሁን ባልኳችሁ መንገድ ተጠቅሞ ይሂድበት። ከዛ በኋላ ውጤቱን ሊመለከተው ይችላል። አብራችሁኝ ስለቆያችሁ አመሰግናለሁ። Like፣ share እና subscribe ማድረግ አትርሱ። ከህይወት ምክር ጋር አላዛር ሱፋ ነበርኩ። አመሰግናለሁ።